ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ አሜሪካና ግብፅ የኢትዮጵያ ህዳሴ ግድብ ላይ መቆመር ጀምረዋል። ጅማ ከተማ ቤታቸው ለኮሪደር ልማት የፈረሰባቸው ነዋሪዎች መንግስት በተከራየላቸው የሆቴል አልጋዎች፣ በግለሰብ መኖሪያዎችና በቀበሌ ቤቶች ውስጥ እየተንገላቱ እንደሆነ ተሰማ። በጋዛ የሚገኙ ፍልስጤማውያን ስፔን መቀበል አለባት ስትል እስራኤል መናገሯን ማድሪድ ተቃወመች። ተቃዋሚዎች የቀድሞ የባንግላዴሽ ጠቅላይ ሚኒስትርን ቤተሰብ ቤት በእሳት አቃጠሉ። በደቡብ አፍሪካ ጸረ አሜሪካዊነት ተስፋፍቷል እየተባለ ነው። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመን መረጃዎች እንነግራችኋለን። አብራችሁን ሆኖ። አሜሪካ ግብፅ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብ ውዝግብን እንደ መሳሪያ የተጠቀመችበት መሆኑን ከዲፕሎማቲክ ምንጮች መስማቱን ጠቅሰው ኒው አረብ ድረገጽ ዘግበዋል። የአሜሪካ ከፍተኛ ልዑካን ሰሞኑን ወደ ካይሮ ባቀኑበት ወቅት ከግብፅ ውጭ ጉዳይ ሚኒስተር ባድር አብድላቲናና ሌሎች ባለስልጣናት ጋር በዚህ ጉዳይ ዙሪያ ተወያይተው እንደነበረ ዘገባው ጠቅሷል። የህዳሴው ግድብ ውዝግብን ለመፍታት አሜሪካን ገንቢ ሚና እንድትጫወት ከተፈለገ ግብፅ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት የአሜሪካ ባለስልጣናት ለግብፅ አቻዎቻቸው ነግሯቸዋልም ተብሏል። ግብፅ ግን ከፊል የጋዛ ነዋሪዎችን እንድታሰፍር ፕሬዝዳንት ዶናልድ ትራምፕ ያቀረቡትን ሀሳብ ውድቅ ማድረጓ ይታወሳል። ፕሬዝዳንት ትራምፕ በመጀመሪያው ዙር የስልጣን ዘመናቸው የግድቡን ውዝግብ ለመፍታት ያቀረቡትን አስገዳጅ የሶስትዮሽ የስምምነት ሰነድ ኢትዮጵያ ውድቅ ማድረጓ አይዘነጋም። በኦሮሚያ ክልል ጅማ ዞን በጅማ ከተማ ቤታቸው ለኮሪደር ልማት የፈረሰባቸው ነዋሪዎች መንግስት በተከራየላቸው የሆቴል አልጋዎች፣ በግለሰብ መኖሪያዎችና በቀበሌ ቤቶች ውስጥ እየተንገላቱ መሆኑን ለዋዜማ ሬዲዮ ተናግረዋል። በከተማ አውራ ጎዳናዎች ግራና ቀኝ ያሉ የንግድና የመኖሪያ ቤቶች ሙሉ ለሙሉ በሚባል ደረጃ ለኮሪደር ልማቱ መፍረሳቸውን ምንጮች ተናግረዋል ሲል ነው ዋዜማ ሬዲዮ የዘገበው። ከፈረሱት ቤቶች መካከል አብዛኞቹ ሕጋዊ ካርታ ያላቸውና ግብር ከፋይ እንደነበሩ የጠቀሱት ምንጮች ለፈረሱት ቤቶች ባለቤቶች መንግስት የገንዘብ ካሳም ይሁን ተለዋጭ ቦታ አልሰጣቸውም ብለዋል። በኮሪደር ልማቱ የፈረሱ ቤቶችም 15,000 ገደማ እንደሆኑ ተዘግበዋል። በጋዛ የሚገኙ ፍልስጤማውያንን ስፔን መቀበል አለባት ስትል እስራኤል መናገሯን ማድሪድ ተቃውማለች። የስፔን ውጭ ጉዳይ ሚኒስትር ጆሴ ማኑኤል አልባሬስ የእስራኤል መከላከያ ሚኒስትር እስራኤል ካትዝ ስፔን ከጋዛ የተፈናቀሉ ፍልስጤማውያንን መቀበል አለባት የሚለውን ሐሳብ ውድቅ አድርገውታል። አልባሬስ ከስፔን ሬዲዮ ጣቢያ RNE ጋር ባደረጉት ቃለ ምልልስ የጋዛውያን መሬት ጋዛ ነው፣ እናም ጋዛ የወደፊቷ የፍልስጤም ግዛት አካል መሆን አለባት ብለዋል። ካትዝ ጦሩ ሐሙስ ዕለት ከጋዛ ሰርጥ ነዋሪዎችን በፈቃደኝነት ለማስለቀቅ የሚያስችል እቅድ እንዲዘጋጅ ማዘዛቸውን የእስራኤል መገናኛ ብዙሃን ዘግበዋል። ካትዝ ባለፈው ዓመት የፍልስጤም መንግስት እውቅና የሰጡት ስፔን፣ አየርላንድ እና ኖርዌይ ማንኛውም የጋዛ ነዋሪ ወደ ግዛታቸው እንዲገባ የመፍቀድ ሕጋዊ ግዴታ አለባቸው ብለዋል። መመሪያው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ዩናይትድ ስቴትስ ጋዛን ለመቆጣጠር እዚያ የሚኖሩ ፍልስጤማውያንን ለማቋቋምና ግዛቱን ወደ መካከለኛው ምስራቅ ሪቪዬራ ለመቀየር ማቀዳቸውን መናገራቸውን ተከትሎ የመጣ ነው። በተባበሩት መንግስታት የፍልስጤም ልዑካን የሚመሩት ሪያድ መንሱር ትራምፕ ሰዎችን በኃይል ከጋዛ ለማባረር ለሰነዘሩት እቅድ ምላሽ ሲሰጡ አንዳንድ ሰዎች ሀገር የማግኘትና ሀገራቸውን መሬት የመውደድ ያለውን ትርጉም እና ዋጋ ላይረዱ ይችላሉ ሲሉ ተናግረዋል። የፍልስጤም ሕዝብ የእኛ ዲኤንኤ ነው፣ ሀገራችንን እንወዳለን ሲሉም አክለዋል። የሀገራችንን መሬት እንወዳለን፣ ቤተ መንግስቶች የነበሩን ቢሆንም ህንፃዎች ወድመዋል፣ እኛ ግን ጠንካራ ሰዎች ነን። የጋዛ ሰርጥ ብዙ ጊዜ ወድመዋል፣ እናም በሁሉም ጓደኞቻችን እርዳታ እንደገና መገንባት ችለናል ሲሉ ተደምጠዋል። ተቃዋሚዎች የቀድሞው የባንግላዴሽ ጠቅላይ ሚኒስትርን ቤተሰብ ቤት በእሳት አቃጠሉ። በባንግላዴሽ የሚገኙ ተቃዋሚዎች ከስልጣን የተወገዱት የጠቅላይ ሚኒስትር ሼክ ሐሲና የቀድሞ ቤተሰብ መኖሪያ ቤትንና የፓርቲያቸውን አባላት ንብረት አውድመዋል።
ሐሲና ባለፈው ዓመት በተማሪዎች የተመራ ተቃውሞ ከስልጣን ከተባረሩ በኋላ በስደት ከሚገኙበት ከህንድ በማህበራዊ ድረገጾች ሀገሪቷን በተመለከተ መልእክት በማስተላለፋቸው ብጥብጡ ተነስቷል። ባንግላዴሽን ለ20 ዓመታት የመሩት የ77 ዓመቷ ሐሲና መንግስታቸው ያለ ርኅራኄ በተቃዋሚዎች ላይ ጭፍጨፋ የፈጸመ ፈላጭ ቆራጭ ተደርጎ ይታይ ነበር። ተቃዋሚዎች የባንግላዴሽ መስራች ፕሬዝዳንት የሆኑትን የሐሲናን አባት ሼክ ሙጃቡር ረህማንን ቤት አፈራርሰዋል። የሐሲና አባት የነጻነት ጀግና ተብሎ በባንግላዴሽ በሰፊው ይታሰባሉ። ነገር ግን በልጃቸው የተነሳ መልካም ስማቸው ጠልሽቷል። በፌስቡክ የቀጥታ ስርጭት ወቅት ሐሲና ጥቃቱን በማውገዝ ፍትህ እንዲሰጥ ከህንድ ጠይቃለች። ህንፃ ማፍረስ ይችላሉ፣ ነገር ግን ታሪክን ማጥፋት አይችሉም በማለት የቀድሞዋ ጠቅላይ ሚኒስቴር አክለዋል። በአንድ ወቅት የዲሞክራሲ ምልክት ተደርጋ ትወሰድ የነበረችው ሐሲና ስልጣን ከተረከበች በኋላ ግን ስሟ ተቀይሯል። ምርጫን በማጭበርበርና ተቺዎቿን በማሰር ተከሳለች። አስተዳደሯን በሙስና የተዘፈቀ ተደርጎ ይታይ ነበረ። ባለፈው ዓመት በመቶዎች የሚቆጠሩ ሰዎች የተገደሉበትን በተማሪ መራሹ ህዝባዊ ተቃውሞ ላይ እርምጃ በመውሰዷ የእስር ማዘዣ ይጠብቃታልም ተብሏል። ሐሲና ባለፈው ነሐሴ ወደ ህንድ ስትሸሽ በእሷና በአዋሚ ሊግ አጋሮቿ ላይ የተቀሰቀሰ ቁጣ አሁንም አልበረደም። በደቡብ አፍሪካ ጸረ አሜሪካዊነት ተስፋፍቷል እየተባለ ነው። የአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮ ደቡብ አፍሪካ በሚካሄደው የቡድን 20 ስብሰባ ላይ እንደማይሳተፉ አስታውቋል። ፕሬዚዳንት ትራምፕ ባሳለፍነው ሮብ በደቡብ አፍሪካ አዲስ የመሬት አጠቃቀም ሕግ ያስፈልጋል ማለታቸው በሁለቱ ሀገራት መካከል ውጥረት እንዲሰፍን ምክንያት ሆኗል። ትራምፕ የራማፎዛ አስተዳደር በደቡብ አፍሪካ መሬት ያለ አግባብ እየወረሰ ነው ሲሉ ወንጅለዋል። በጆ ባይደን አስተዳደር በነጩ ቤተ መንግስት ምክትል ጽህፈት ቤት ኃላፊ የነበሩት አንድሪው ቫቲ ትራምፕ በደቡብ አፍሪካ ላይ ማራመድ የጀመሩት ፖሊሲ የአሜሪካን ብሔራዊ ደህንነትን የሚጎዳ ነው በማለትም ተችተዋል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረን የውጭ ምንዛሬ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 488 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ አንድ የአሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ፣ በዳሽን ባንክ አንድ የአሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ አንድ የአሜሪካን ዶላር በ124 ብር 9650 ሳንቲም ይገዛል። በ127 ብር 4643 ሳንቲም ይሸጣል። ፓውንድ በ156 ብር 0141 ሳንቲም ይገዛል። በ159 ብር 1450 ሳንቲም ይሸጣል። ዩሮ በ130 ብር 8479 ሳንቲም ይገዛል። በ132 ብር 4449 ሳንቲም ይሸጣል። አማራ ባንክ አንድ አሜሪካን ዶላር በ124 ብር 9000 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት።
ክቡራትና ክቡራን፣ ስለተከታተላችሁ እናመሰግናለን። አይቤክስ ኒውስ ይፋዊ የዩቲዩብ ቻናላችንን subscribe፣ share እና like ያድርጉ። ለወዳጅ ዘመዶ የሚያጋሩ፣ ቤተሰብነታችንን እናጠንክር። መልካም ቀን ይሁንልዎት።